ጤና ይስጥልኝ ተመልካቾቻችን፣ እንደገና ከእንግዳ ጋር ቀርቤያለሁ። በርካታ የኢትዮጵያ የሙዚቃ ጠበብት የኢትዮጵያ ሙዚቃ በአራት ቅኝቶች ውስጥ የታሰሩ ናቸው ይላሉ። አምባሰል፣ አንቺ ሆዬ፣ ባቲ፣ ትዝታ። በእነዚህ ውስጥ ሁሉም የኢትዮጵያ ዘፈኖች ይካተታሉ ይላሉ። እነዚህን አራቱንም ቅኝቶች የተገኙት ደግሞ በአብዛኛው ከወሎ ነው ይባላል። ወሎ ብዙ የሙዚቃ ባለሙያዎችን፣ የኪነት ሰዎችን አፍርታለች። የወሎ አምባሳደር ይሏታል፣ የትዝታ እመቤት ይሏታል። አምባሰልን እሷ ትዝፈነው፣ ባቲማ እሷ ካልዘፈነች፣ አንቺ ሆዬ ለእሷ የተሰራ ነው፣ ሁሉም ተብሎላታል። እችን ታላቅ የባህል ድምፃዊ በእንግድነት ጋብዣለሁ። ተመልካቾቻችን አብራችሁን ቆዩ። ማሪቱ ለገሰ ትባላለች። በብዙ አጠራር ዋና ስሟ ማሪቱ ለገሰ ነው። ግን የሙያ ጓደኞቿ አብረዋት የሰሩት እኔን ጨምሮ ግን ማርዬ ነው የምንላት። ማርዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
የኢትዮጵያ ሕዝብ በሙሉ ያውቅሻል። ስለ አንቺ ያለውን እኔ መግለጽ የለብኝም፣ በህይወት ገጠመሽ የምታውቂው ነው። ግን እንደው ለተመልካቾቻችን ልምድሽን፣ የሄድሽበትን፣ የወጣሽ የወረድሽበትን ሁኔታ እንደው ቁጭ ብለን እንድንወያይና ስለ አንቺ እንዲያውቅ በማለት ነው የጋበዝኩሽ ዛሬ። ያው ከየት እንዴት እንደመጣሽ ያውቃሉ፣ ግን እንደው አንቺ በአንቺ አንደበት ቢገለጽ ይሻላል ብዬ ነው። ማርዬ የት አካባቢ ተወለድሽ? ሙዚቃን እንዴት ጀመርሽ?
እሺ፣ በጣም አመሰግናለሁ። በእውነት በዚህ በአዲሱ ቤታችሁ እኔንም ጠርታችሁ በማነጋገራችሁ በጣም ክብር ይሰማኛል። በጣም አመሰግናለሁ።
በጣም አመሰግናለሁ።
እኔ ተወልጄ ያደግኩት ደሴ ዙሪያ ነው። ደሴ ዙሪያ ሲሆን ከድጆ ይባላል ልዩ ስሙ። እዛ ነው ተወልጄ ያደግኩት። የመጀመሪያ ባሌን ወረ ሄበኑ የሚባል ነው ያገባሁት። በእውነት ማሲንቆ አያውቅም እሱ። እኔ ግን ተልጅነቴ ጀምሮ እንዳው ተወፍጀሌ ጀምሮ መዝፈን እወድ ነበር። እንደው ወደፊትም እንጀራ ታይቶኝ ነው መሰለኝ እና አገባሁ። እንዳገባሁኝ በቃ አንድ 2 አመት እንደሆነ እንደው ወደ ከተማ እንግባ እንግባ ተባባልን። እዛ መጀመሪያ ባሌ ጋር፣ ታዲያ እንደ ከተማ ገብተን ምን እንሰራለን? እዛ ሸቅል ነው፣ ሌላ ምን? አይ እንደው ግድ የለም እንግባ እንግባ አልን። ቀጠልን። እሱም እንዲሁ መቼም መቼም ይቺ ማሲንቆ ነገር አላት፣ እሷን አበጃጀን እንደዚሁ ትቅልትል።
ይችል ነበር እሱ? ይጫወት ነበር?
ምንም አይጫወትም ነበር።
እንደው አንቺ ገፋፍተሽው ነው?
እኔ ገፋፋሁት። እሱ አያውቅም።
አንቺ ግን ከልጅነትሽ ዝም ብለሽ ስለምትዘፍኝ
እኔ ከልጅነቴ ጀምሮ እንደው በሰርግ እንግዲህ ጥንሰስ አለ፣ በወፍጀሌ በምናምን በጣም መዝፈን እወዳለሁ። እና እንደው በቃ ከበሮ እየመታን ያንን እንላለን። በዛው ቀጠልኩኝ። በእውነት እስካሁን ደረጃ ድረስ ይኸው አለሁኝ።
የሚገርም ነው።
በጣም።
ሌላ የምታዩ ሰው ነበር ወይስ ዝም ብለሽ የልጅነት ስሜትሽ እየገፋሽ ነው ያመጣሽ?
የልጅነትም አዎ፣ የከተማም ዘፋኞች ሲዘፍኑ አያለሁ። ዘፋኞችም አሉ ሲዘፍኑ፣ እነሱም ጋር ዘፋፍናለሁ እኔም።
ከዛ ቀጥታ ደሴ ከተማ ነው የገባሽው?
ደሴ ከተማ ገባን። ተዛ አጋሮ የሚባል አለ።
ወደ ከፋ ጅማ።
ያ።
እዛ ሄድሽ?
እዛ ሄድኩኝ። በቃ ተዛ እየጣመን መጣ።
እሱም በደንብ መልመድ ጀመረ?
እሱም ለመደ። እንደዚሁ ትንል እንደዚሁ ትንል በጣም ተዛ ተመልሼ ወደ ሀገሬ ገባሁ። ከዛ በኋላ መውለድም የለኝም ነበር በዛ ጊዜ። ዝም ብዬ ብዙ ብዙ አመት እንደዚሁ እንትን ነበር። ተዛ ከተማ ገባን። ተዛ ወዲያ
በቃ እንጀራሽ ይኸው ሆነ።
የሆነ እንዘፍናለን። ደሴ ከተማ ነው ታዋቂነት መጣ። በዛው በየሰርጉ በየመጠጥ ቤቱ በጣም ማሪቱ ማሪቱ ሆነ። ተዛ ወዲያ።
ማሪቱ፣ መጀመሪያ ግን እንደው ልክ ወጥተሽ ሰው ሰብሰብ ያለበት እንደ ስራ ልክ አሁን ስራዬ ነው ብለሽ ለመዝፈን መጀመሪያ የጀመርሽው በምንድን ነው?
መጀመሪያ በቃ መጠጥ ቤት። አዎ፣ ሶስቱ ስላሶች ይባሉ ነበር ደሴ ውስጥ። ሶስት እህትማማቾች ናቸው። ትንሽ ግሮሰሪ ነገር አላቻቸው። እነሱ ጋር እጫወት ነበር። በቃ ተዛ በዛ።
ብዙ ሰው ዝፈኝልን የሚልሽ ያኔ ምን ነበረ?
በጣም። ይሄ እንደው ባቲን፣ ትዝታን፣ አካሌውሜን፣ በቃ አካሌውሜ በጣም።
አንቺስ ራስሽ በጣም ጥሩ ድምፅ አለኝ የሚል ስሜት ነበረሽ ያኔ በልጅነትሽ?
አይ።
እንደው ዝም ብለሽ መዝፈን ነው?
ዝም ብሎ ለብሪቱ ነው እንጂ ምን ዋጋ አለው? ዝም ብለን ነው፣ ዝም ብሎ ነው።
ማርዬ፣ እነዚህ እንደምታውቂው አራቱ እነዚህ የኢትዮጵያ የዘፈን ቅኝቶች በተለይ ባቲ፣ አምባሰል፣ አንቺ ሆዬና ትዝታ ሁሉ ሰው የሚፈተንባቸው ናቸው። አንቺ ደግሞ እንደ ባለቤት ያስሻቸው ናቸው። ማለት ሁሉም ይስማማል አንቺ ጋር። ይህን ደግሞ አብረንም ሰርተን በየቦታውም ስትሰሪ ሁሉ ሰው የመሰከረው ነው እና እንደው ለተመልካቾቻችንም ምን እንደሚመስል እያሳየናቸው ብንሄድ ቅር ይልሻል?
አዎ፣ ምንም ቅር አይለኝም።
ከየት እንጀምር? ከትዝታ እንጀምር፣ ቀስ እያል እያረፍን ለመጫወት።
Okay።
ተመልካቾቻችን በማሲንቆ የሚያጅባት ሰጠኝ ነው። ሰጠኝን ከዚህ በፊት ተዋውቃችሁታል። እሱም በማሲንቆ በኩል የሚደነቅ ባለሙያ ነው። ሰጠኝ እንግዲህ መድረኩን ላንተ ልተው። ስለዚህ በአምባሰል እንጀምር ማለት ነው። በጣም በጣም ጥሩ።
ኧረ እንደምን አለህ አመለኛው እግሬ መጓዝ እየለመደ፣ አመለኛው እግሬ መሄድ እየለመደ፣ አዎን ሐይቅን ሲዞር ውሎ ውጫሌ ወረደ። አይ ሐይቅን ሲዞር ውሎ አዎ ውጫሌ ወረደ። እንደነሺ ውጫሌ እንደምነሽ ጢሳ፣ እንደነሺ ውጫሌ እንደምነሽ ጢሳ እየተቋደስንብሽ አዎ ፍቅር ራት ምሳ፣ አይ እየተቋደስንብሽ አዎ ፍቅር ራት ምሳ፣ በደም ተቀላቅሎ አንጀት የሚያማስል፣ በደም ተቀላቅሎ አንጀት የሚያማስል የመንፈስ የጥንስ፣ አዎ የኑሮ አክሊል፣ አይ የመንፈስ የጥንስ፣ አዎ የኑሮ አክሊል፣ የልቤ ቅኝቱ ተገኝቷል ታምባሰል።
ማርዬ እንዳለሽ ነሽ። ምንም የሚቀየር በቃ የሚገርም ድምፅ ነው ያለሽ።
ተመስገን ተመስገን።
በጣም በጣም
ደግሞ አሁን በጣም እታደሳለሁ በይሄ በአዲሱ
ቴሌቪዥን
ቴሌቪዥን በጣም ደስ ነው ያለኝ። በጣም እናንተም የዓለም ደስታ ያርግላችሁ።
በጣም አሜን አሜን።
በእውነት እኔንም እንደው አስባችሁ እንደው።
ማርዬ አንቺ እኮ በጣም ትልቅ ባለሙያ ነሽ።
አዎ በእውነት
በኢትዮጵያ የባህል ሙዚቃ ውስጥ እኮ ትልቅ ቦታ ያለሽ ድምፃዊ ነሽ። መቼም ሀገሩ አሜሪካ ይሁን እንጂ ግድ የለው ግድ የለው።
ፈቃጅ አትጡ። አዎ ስራችሁን በቃ ከፍ ከፍ እናደርገዋለን ደግሞ በአዲሱ።
ደስ ይላል፣ ደስ ይላል። እግዚአብሔር ይስጥልን።
አዎ አዎ
እንግዲህ ከደሴ በኋላ ወደ ኢትዮጵያ በተለያዩ ክፍላት ሀገር መዞር ጀመርሽ። እንዴት ነው?
አዎ በቃ ተዛ ወዲያ የወሎ ባህል አምባም ተቋቋመ።
አዎ የወሎ ዋናው የወሎ የባህል ኪነት ተቋቋመ።
አዎ በጣም በጣም።
መጀመሪያ ማቅሽም በዛ ነው እኔ።
አዎ በጣም። አዎ መቼም በጣም ታዋቂነት የመጣው በወሎ ኪነት።
እስቲ እሱን አጫውችን። ወሎ ኪነት ከተሰባሰባችሁ በኋላ በጣም በጣም ትልቅ ዝና ነው ያገኛችሁት። ብዙ ዞራችኋል ኢትዮጵያ ነው።
በጣም በጣም አዎ በእውነት ጋሽ ቀለመወርቅም በጣም።
አዎ ቀለመወርቅ ደበበ ነበሩ የቡድኑ መሪ አሰልጣኝም።
አዎ የመጀመሪያ ቡድን ሰጠን ናቸው። በቃ ልጆቹንም አሰባስበው እነ ጣይ ካሳ እነ ጣይ አማረ ይኸው በእውነት ብዙ ደረጃ ሁላችንን የሚያደፋፈሩን እሳቸው ናቸው።
አዎ
እና እኔም በቅን በዛ ጊዜ ያው እሰራለሁ። እኔም ግን በእውነት ከዛ በላይ በጣም ታወቅን።
በጣም ያን ጊዜ እንዳውም በስራችሁ ራሱ የመጀመሪያ ነው ወሎ ላሊበላ ኪነት ቡድን አውቶቡስ ሁሉ ተሸልማችኋል።
በጣም በጣም በጣም።
አዎ ልክ ነው።
እና በኢትዮጵያ እየተዘዋወራችሁ ሁሉ ስትሰሩ ትልቅ ዝና ነበር ያገኛችሁ።
በጣም በጣም።
አንድ የወሎ ላሊበላን የኪነት ቡድን ዘፈን ማርዬ ስትጫወት ማየት እንችላለን?
ውይ አይንተ። ውይ አደመ። አንተ መቼም ጉደኛ ነህ። የሞቱትን ሁላ እንደው ታሪክ
ወደኋላ ይጎትታል ማርዬ። በጣም።
በጣም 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 አዎ።
አንዳንዶቹም በህይወት የሉም።
አይ ምንም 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 ማን አለ? መጀመሪያ አሪኩምን የተጫወተው እሱ ነው እኮ ጣይ ካሳ ጋራ።
ትዝታ ከባድ ነው። አዎ አዎ።
በጣም።
ትዝታ የሚለው ቃል ከባድ ነው፣ ወደኋላ ይመልሳል። ስንት አመት ሰራሽ ከወሎ ላሊበላ ኪነት ቡድን ጋር?
ብዙ አመት አስራ ስንት አመት ነው? ያው ብዙ አመት ሰራን።
ብዙ አመት ሰራሽ።
አዎ በእውነት።
ከዛ በኋላ ወሎ ላሊበላ ኪነት ከፈረሰ በኋላ እዛው ደሴ ቀረሽ ወይስ?
አዎ ቡና ቤት ነበረኝ፣ ንግድ ቦታ ነበረኝ።
ኧረ።
በጣም ቆንጆ ነበረኝ። ፒያሳ ላይ በቃ ነግድ ነበር። እሱ ተተበታተነ በቃ እኔም ንግድ ነበረኝ ቡና ቤት። ከዛ ደግሞ እንደዚሁ እያልኩ አዲስ አበባ መጥቼ ቆንጆ ምሽት ቤት ነበረኝ።
ከደሴ በኋላ አዲስ አበባ መጥተሽ መኖር ጀምረሽ ነበር።
በጣም በጣም ጥሩ ስራ ነበረኝ። ያው እነ ኩሪ ጋር እንደ መጣን እነ ዳምጤ ጋር
አዎ አዎ።
ስመጣሁ ይኸው 4 አመት ታመምኩኝ። ያው ህዝቡ አስታመመኝ። ኢትዮጵያ
።
ጥሩ ኑሮ እኖር ነበር በሀገሬ።
ምንም አይደለም ማርዬ፣ ህይወት ውጣና ውረድ፣ መውጣት መውረድ አለው።
አይ እሱ ምንም አይደለም። ኧረ ተመስገን ነው።
ምክንያቱም ከወሎ በኋላ እንዳውም በኋላ ላይ ህዝብ ለህዝብ ተመርጠሽ መጣሽ እና እዛም አብረን ነበር።
አዎ።
እንዳውም እንደው ተመልካቾቻችን እንዲያውቁት ሁለት አይነት ገጠመኝ አለን የማስታውሰው። አንደኛ ስንት ጊዜ ሲቀር ነበር ቡድኑን የተቀላቀልሽው? የህዝብ ለህዝብን ከመጀመሪያው አልነበርሽ?
አይ ተመጀመሪያው ነኝ።
መጀመሪያ ነበርሽ?
ተመጀመሪያው መጥቼ ተመጀመሪያው ያው እሷ ትበቃለች ተብሎ ተመርጬ መጣሁኝ። ወደ 6 ወር ነው 7 ወር እንደዚሁ አጠናን። አዎ። ተኋላ ሁሉም ነገር ተደርጎ ግብዣችን ሁሉ ታበቃ በኋላ
ስንት ቀን እስኪቀረው ነበረ?
3 ቀን ሳምንት ነው ይሁን ኧረ 3 ቀን ይሁን እንደዚህ።
3 ቀን ሲቀረው የመጨረሻ የጊዜው መሪ ኮሎኔል መንግስቱ ኃይለማርያም ትርኢቱን ገምግመው አይቶ ከጨረሱ በኋላ ለመሄድ ዩኒፎርምን ተገዝቶልን የመጨረሻ ዝግጅት አድርገን 2 ቀን ሲቀረው ነው ማሪቱና ሁለት ሰዎች ሶስት ከአንቺ አሰገደች አንቺን ሶስታችሁ ከቡድኑ ተቀንሳችኋል ተባለ።
ሶስት ሰዎች አሰገደች፣ አንድ ከበደ የሚባል ያ
እኔ የማስታውሰው እንግዲህ ጥሩ ነው አልሽ ወጣሽና ይህንኑ
በጣም ትልቅ ትልቅ ገጠመኝ ነው በእውነት። ብዙ አመት ብዙ ጊዜ አጥንቼ እኔም ልጆቼን ትቼ ስራዬን ትቼ በመጃችን ቀን እንደዚህ ተባለ።
እና እኔ የማስታውሰው ምናልባት አንቺ ታርሚኛለሽ ወጥተሽ በጣም ጥሩ ነው ላረጋችሁት ነገር ይህንኑ ሄጄ ለወሎ ህዝብ እነግራለሁ ነው ያልሻቸው።
ልክ ነህ። አዎ ማሪቱ ቀርተሻል ተባለ።
ማሪቱ ቀርተሻል።
በእውነት እሷም እውነቷ ገረድ ያለ ያሰገደች ተፎቅ ወርዳለሁ እስከ ማለት ደርሳ ነበር።
አዎ
ያ ከበደ የሚባልም በጣም ለፍቷል በእውነት።
አዎ
እሱም እንደዛ ሆኖ እንትን ቢባል እሱም እሰቀላለሁ ብሎ ሄደ። እኔ እሷን አሰገደችን ተይ ተይ ብዬ እኔ ምንም አይደል ብመለስ የሞቀ ቤት አለኝ፣ መንግስትም ደሞዝ ይከፍለኛል፣ ቤቴ ነው የምገባው። ግን ለወሎ ሕዝብ አስፈርድባቸዋለሁ አልኩ።
አዎ ይሄ ነገር ለወሎ ህዝብ አዎ
ሄጄ ለወሎ ሕዝብ እናገራለሁ ብዬ በኋላ ካሳ ከበደ አዎ አዎ
ወዲያው ነው አይደል? አምባሳደር ካሳ ከበደ ያን ጊዜ ኮሎኔል መንግስቱ ይሰማሉ።
አዎ እዛ እንትን ይጫወቱ ነበር table tennis።
ቴኒስ ይጫወቱ ነበር።
አዎ እንደዛ በኋላ እንደዚህ እንደዚህ ሲባል እንደ ማሪቱና እንደዚህ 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 ተባሉ።
ወዲያው ወዲያው ሰሙ።
ቀረች እኮ ተባሉ። ማሪቱ ወሎ ተባለ። አዎ ጥረው አሉ። ማንን እንደሆነ ባህል ሚኒስቴሩ ይሁን ጋሽ ተስፋዬም አዎ ጋሽ ናቸው መሰለኝ።
አዎ አንድ ባለስልጣን ተጠራ
ጥራው ይሄ ልክስክስ እንግዲህ ሊልከሰከስ ጀምሯል። እንኳን እሷና በእውነት እንኳን እሷና ማንም እዚህ ስራ የተሳተፈ አንድ ሰው እንዳይቀር ተባለ።
እንዳይቀር ብለው ትእዛዝ ሰጡ።
በቃ ተዛ ፍለጋ በጣም በእውነት የማረሳው ትዝታ ነው። ዛሬ ድረስ ታሪኬ ያለ ሰው ወጣ እንኳን እሷና እኔ እንኳን ምንም አይደል፣ እኔ የሞቀ ቤት አለኝ ሂጄ ለወሎ ሕዝብ ማስረዳት ብቻ ነው አልኩ።
እና
እኔ
አንቺ የህዝብን ድምፅ ተማምነሽ ለወሎ ህዝብ ጉዳዩን አስረዳለሁ፣ ፍርዱን የሚሰጠው የወሎ ህዝብ ነው አልሽ።
አስረዳለሁ። አዎ ጠርተውኛል።
ወዲያው የሀገሪቱ መሪ ሰምተው እንድትመለሽ አደረጉ እና ከቡድኑ ጋር እንደገና
አዎ በጣም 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 እንደ ሁሉ ልጆቼ መጥተዋል ሊሸኙኝ እኮ ሁሉ ነገር ተሰናብተሽ ነይ ተብዬ መጥቼ አልቋል እኮ ጉዳዩ።
አዎ አዎ አስታውስ ነበር።
በመካከል እንደዚህ ከሆነ ግን
ያው ተመልሰሽ ቡድኑ ጋር ተቀላቀልሽ እና ጉዞ ወጣን
አዎ
እና ያንን የፈረንጅ ያ የመጀመሪያሽ የውጭ ሀገር ጉዞ ነበር አይደል? ነው ከዛ በፊት ከኢትዮጵያ?
ሱዳን ሄደናል።
አዎ ሱዳን ወጥተሻል ከዛ በፊት።
ሱዳን ወጥተናል። አዎ
ከእንግዲህ የአውሮፓን ግን የፈረንጁን ሀገር ስታዩ የመጀመሪያሽ ነው።
የመጀመሪያ ነው። እንደው ልቅ በአየር ላይ አንድ ጊዜ ሴቶቹንም ሁላችንም ተሰባስበን
ኩባ አደጋ ሊደርስብን ነበር፣ አውሮፕላን ሞተር ጠፍቶ
የዛ ጊዜ ቀበቶ ሰሩ ሰሩ ሲሉ
አስታውሳለሁ።
ጓድ ካሳ ማን ሊተርፍ ነው?
እኔ ከእናንተ ጋር ነበር።
ሁላችንም ወረርን፣ ቢታሰር ባይታሰር ያልኳቸው ትዝ ይለኛል። እና የዛ ችግር በጣም
ሞተር አንደኛው ሞተር የአውሮፕላን ተበላሽቶ አደጋ ሊደርስ ነው ሲባልና ቀበቶዋችሁን እሰሩ ሲባል አንቺ ተነስተሽ እንዴ
በጣም አዎ አብቅተን ነበር እኮ በእውነት። ለምን እኛው ነው የምናስረው? ሁሉም ወራጅ ነው።
እንግዲህ እያለቅን አይደለም ወይ ቀበቶ ምን ያደርጋል አልሽ። እሱን አስታውሳለሁ።
በጣም ምን ይሰራል አልኩ በቃ። እና
እና የህዝብ ለህዝብ ጉዞ እንግዲህ ከነ ጥላሁን ገሰሰ፣ መሐሙድ አህመድ፣ ብዙነሽ በቀለ ጋር እንደዛ አይነት ስራ አንቺም አብረሽ በመሳተፍሽ የእውነት ደግሞ ትልቅ ስራ ነበር።
በእውነት በእውነት ወደፊትም ወደኋላም አይገኝም የእሱ ስራም።
በጣም ደስ የሚል። እስቲ ከህዝብ ለህዝብ የማሪቱን አንድ ጨዋታ ለተመልካቾች እንጋብዝ።
ጥሩ ነበር ማርዬ። ሁሉ ነገር ትዝታ ነው እና በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ቦታ ያለሽ ድምፃዊት ነሽ። ይሄን መቼም ሁሉም ሰው የሚለው ነው።
ተመስገን ነው።
ስንት ካሴቶች አሳትመሻል ማርዬ?
ብዙውን ሰዎች ጋር ነው ያሳተምኩት።
አዎ፣ ይሄ ከተለያዩ ድምፃኖች ጋር እየሆንሽ።
አዎ፣ ተባህሩ ቃኘው ጋር፣ ተነጋሽ ይርጋ ጋር፣ ራሔል ጋር እንደዚህ ኩነን ይሁኔ ጋር እነ ይሁኔ በላይ ጋር፣ ያው በወሎ በማህበሩ ደግሞ ያው ነው አንድ ክር ተዛ ቀደም ሲል አምባሰል ሙዚቃ ቤት አንድ ሶስት ነው ምናምን ሰርቻለሁ።
እስቲ ማርዬ ደግሞ እንደው ከተቀዳው ከምኑ ደግሞ እንደዚሁ ቀጥታ ስትጫወቺ ብዙ ሰው ደስ ይለዋል እና አንድ ሌላ ዜማ።
እህል በል እንጂ እያየላት ነው፣ እህል በል እንጂ እያየላት ነው። ብረት ምንሽሬን በልጅጌንም ታጣው፣ ብረት ምንሽሬን በልጅጌንም ታጣው። እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ። እጄ እንዳልገልጥለት የኔን አከራረም፣ እጄ እንዳልገልጥለት የኔን አከራረም፣ ጎርበጥ ባጣው መንገድ አልተስተካከለም። እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ። አቤት ዘመም አለ፣ እየው በልጅግዬ፣ ቤቴም ዘመም አለ ግድግዳው አጥን ያጣ፣ ቤቴም ዘመም አለ ግድግዳው አጥን ያጣ። መቼም አለ ግዳፍ ሰው አይሆን ሰው ያጣ፣ መቼም አለ ግዳፍ ሰው አይሆን ሰው ያጣ። እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ፣ እየው በልጅግዬ። አብሽር። ተቀሰቀሰብኝ መጣብኝ መሌት፣ ሰርቆ ሰርቆ ማየት ትቶ ነበር አይኔ፣ ሰርቆ ሰርቆ ማየት ትቶ ነበር አይኔ። ካልተቀጠቀጠ አይበላም ቋንጣ፣ የአክሽሞች ሀገር ናፈቀኝ ሰቆጣ። ላለይ ላልዬ ላለይ ላልዬ ኮምቦልቻ ለማኛ ደሴ የለ ልማዳው፣ ኮምቦልቻ ለማኛ ደሴ የለ ልማዳው፣ እንደ ክፉ ዳኛ ፍቅሩ የሚያስገድለው ቀጭ ቀጭ ላለ የእጇ ቀለበት ልብሷ መጋልማ እጅጓ ሶሪት ጨዋታው ቀርቶብኝ አይኗን ባየኋት የማሽላ አገር አላገዶ ነው፣ የማሽላ አገር አላገዶ ነው። ጥንቅሹን ወልዳያ ምን አበቀለው? ጥንቅሹን ወልዳያ ምን አብሽር። ይዝናኑ በዚህ እንግዲህ።
በጣም በጣም ማርዬ በጣም ጥሩ ነው። ቅድም ጀምረ ነው የነበረው፣ ብዙ ሰው አሁን በተለይ በአሁኑ ዘመን ዘፈን ሲቀረጽ የተለያዩ የዘመን ያመጣቸው መሳሪያዎች አሉ፣ ድምፅን የሚያሳምሩ። አንቺ ግን እንዲሁ በአንድ ማሲንቆ አሁንም እንደ ልብሽ ነው የምትዘፍኚው። ይሄ መቼም የእግዚአብሔር ስጦታ ነው እና ደግሞ እኔ ካወቅኩሽ ጊዜ እስከ ዛሬው ዕለት ድረስ የማይነቃነቅ ድምፅ ነው ያለሽ። ግን ተመልካች በደንብ እንዲረዳው ከአምባሰል ነበር ቅድም የጀመርነው። ለምን ሶስቱን የሚቀሩንን አንዳንድ ተመልካችም እንዲያውቃቸው ባቲን፣ ትዝታንና አንቺሆዬን አንዳንድ ከባቲ ጀምረን።
ባቲ። ኧረ ባቲ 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 ገንደላዩ፣ ኧረ ባቲ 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 ገንደላዩ፣ ሀድራህ የሚመጣው ደራርበው ሲተኙ የኔ ባቴን መስጠት እታስደነቃትማ፣ የኔ ባቴን መስጠት እታስደነቃትማ፣ ቁማ ትጠብቅህ ያቺ መዘዘኛ፣ ያቺ መዘዘኛ የባቴ ልጅና የታብ ቃል ኪዳን ከእጅ ታመለጠ። እስቲ ውትሃችሁን ማንም እኮ አውቀው መመለሻውን። ኧረ ባቲ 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 አጣሪ ገንዳ፣ ፈረስ መጋለቢያው ተወይራ ጎዳንዳ፣ ሰኩላ በሽታው ራስ ወገቡን ነው። የኔ በሽታዬ ባቴን ነው፣ ባቴን ነው። አይ።
እስቲ ትዝታን ያለ ድራም።
ትዝታሽን ውሰጂ ብለህ የላክብኝ፣ ትዝታሽን ውሰጂ ብለህ የላክብኝ፣ በልተዛው ይቀመጥ እኔም ያንተ አለብኝ። ነይ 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 ነይ፣ ትተኸኝ ብትሄድ አትሰናበተኝ፣ ትተኝ ብትሄድ አትሰናበተኝ፣ ለካስ መስሎኝ ነበር ፈርተህ የሸሸኸኝ፣ እኔስ መስሎኝ ነበር ፈርተህ የሸሸኸኝ፣ ለካስ ጦረኛ ነህ ታነጣጥራለህ፣ ለካስ ጦረኛ ነህ ታነጣጥራለህ፣ በርቀት ተኩሰህ ልብ ትመታለህ፣ በርቀት ተኩሰህ ልብ ትመታለህ። በትዝታ ባህር ታጅቅ ሰጥሜ፣ በትዝታ ባህር ታጅቅ ሰጥሜ፣ ስጋዬን ጨርሼ ቀርቻለሁ ባጥሜ፣ ስጋን ጨርሼ ቀርቻለሁ ባጥሜ፣ ስጋን ጨርሼ ቀርቻለሁ ባጥሜ። አጃይብ።
ማርዬ ስንት ዓመት ሆነሽ እዚህ ሀገር?
7 አመቴ።
7 አመት ሞላሽ?
አዎ፣ 7 አመቴ።
እንዴት ነው የአሜሪካ ኑሮሽ?
አይ አሜሪካን ይከብዳል መቼም በእውነት ተመስገን።
ተመስገን ነው ሁሉን ነገር።
አዎ ተመስገን ነው።
ያምሽ ነበር፣ አሁን እንዴት ነሽ?
አሁን በጎ ነኝ፣ ግን አሁንም ያመኛል። ያው መድኃኒት ወስዳለሁ እየታከምኩ ነው። ግን ተፊቱ በፊት ያው አንድ እግሬ ሽባ ሆኖ ነበር። ያው ህዝቡ አስታመመኝ በእውነት የኢትዮጵያ ሕዝብ በጣም ይወደኛል፣ ያከብረኛል።
በጣም።
በእውነት በጣም አዝኗል። እስካሁንም አሁን ደግሞ ይችን ካሴት ያው በስራ ጓዶቼ በሙዚቃ ማህበሩ ተባብረውኝ ይችን ካሴት ሰራሁ። ተመስገን መቼም ፈጣሪ እንግዲህ።
ስራሽ በጣም የተዋጣ ነው የሆነው። በጣም ብዙ ሰው ነው የወደደው።
በጣም በጣም ወደውታል። መቼም ተመስገን፣ ይሄም ጥሩ ነው። ተረስቼ ነበር ትንሽ ብቅ አልኩ መቼም።
አይ አትረሽም ማለት አትረሽም። እሺ ተመልካቾቻችን እንደገና ተመልሰን መጥተናል። ማርዬ ወሎ ኪነት ውስጥ እያለሽ ትዝ ይለኛል ኤርትራ ጦር ግንባርም ዘምተሻል አይደል? እኛ ነበር ያን ጊዜ እንደማስታውሰው እንደውም ሰራዊቱ ተሰልፎ ይሸልምሽ ነበር።
አዎ።
እንዲያው ዘራፌ ዋን ስትጫወች እሱ ዜማ ደግሞ አሁን እየተረሳ መጥቷል።
በጣም።
እንደውም ወደ 15 ዓመት ሊሆነው ነው ይሄ ዜማ ከተሰማ። አሁን ታስታውሻዋለሽ?
አዎ
መጫወት የሚቻል ይመስልሻል?
እንዴ በደንብ እንጂ ባህላችን እኮ ነው።
እስኪ ሰጥ።
ቀጥል። እንደ ዘራፌዋ እንደ ዘራፌዋ እንደው ዘራፌዋ እንደ ዘራፌዋ እንደው ዘራፊዋ እንደው ዘራፊዋ ተኳሽ ደስ ይለኛል ቲታጠቅ ማለዳን መራይ ደስ ይለኛል ቲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ የሚያበላ መስሎ የሚሸኝ እንግዳ ዘራፍ ዘራፍ በሉ በያላችሁበት ዘራፍ ዘራፍ በሉ በያላችሁበት የኢትዮጵያ ጀግና እንከን አይወጣለት የኢትዮጵያ ጀግና እንከን አይወጣለት።
በጣም ጥሩ ነው ማርዬ። እንደው በነገራችን ላይ በዚህ የባህል ሙዚቃ ውስጥ ቆይተሻል። ቆየት ያሉ ከአንቺ በፊትም ብዙ የባህል ዘፈን የተጫወቱ አሉ። ከዛም በኋላ በአንቺም ጊዜ አሁንም የወጡ ስሜት የሚሰጥሽ አለ ከሁሉም? እንደው እነዚህን አንቺ የምትወጃቸውን ዜማዎች ሲጫወቱ የእንትና ደስ ይለኛል የምትይው አለ?
እንደው በእውነት የባህል እንኳ ዘፈን ትንሽ እንደው እየጠፋ እየተበረዘ እየተከለሰ መሰለኝ። እንደው ባህል አሁን እኔ ዘመናዊ ዝፈይ ብትለኝ ልዘፍን አልችልም። የሰው ዘፈን መዝፈን አልችልም። ያቹ አብራኝ የለመድኳትን ነው እንጂ አሁን ግን ዝም ብሎ የአንዱ አንዱን የአንዱ አንዱን በቃ እንደዚህ አይነት መጣ። ባህል ትንሽ እንደው ቢቆይ እንደው ለተተኪው ትውልድ እንደው ተቋንቋችን ጀምሮ እንደዚህ እንደኔ እላለሁ ቢቆይ ደስ ይለኛል። ግን እና እንጂ መቼም ብዙ ዘፋኞች ወጥተዋል፣ እንደ ራሽን ፈልተዋል። ቆንጆ ነው፣ ሁሉም ቆንጆ ይሰራል።
ግን አንቺ የምታዩት ለምሳሌ አሁን አንቺ የምትወጃቸው ዜማዎች አሉ ብትጫወች ደስ የሚልሽ እነ ባቲ እነ ትዝታ እና አንቺ ሆዬ ብዙ ሰው ብዙም አይደፈሩም። አንቺ ግን ተጫውተው ጥሩ እከሌ ጥሩ ተጫውቷል የምትይው አለሽ የምታስታውሺው ከድሮም ጀምሮ?
በእውነት እኔ እንዴት ነበር ተሴት ዘፋኝ እንኳ መቼም አሉ፣ ቆንጆ ቆንጆ ይዘፍናሉ፣ የሚዘፍኑም አሉ። በእውነት በባህል አዘፋፈን ማነው እንትናን አደንቀዋለሁ። ማነው?
ታደሰ።
ታደሰ አለሙ።
ታደሰ አለሙ።
በጣም በእውነት ታደሰ አለሙ ሁለገብ ነው።
ታደሰ
አሁን እሪኩምን እኔ ይጥመኛል እሱ ሲዘፍነው በእውነት በጣም ይጥመኛል። ጎበዝ ነው በቃ።
ማርዬ ስንት ልጆች አሉሽ?
በእውነት 11 ልጅ ነው የወለድኩት።
እውነትሽን ነው?
በእውነት 11 ወልጃለሁ። ግን ያው መቼም ለእኔ ያላቸው አሉ። አሁን በቅርብ ሞተችብኝ። አሁን ግን ሶስት አሉ።
ሶስት ልጆች አሉ።
ሶስት ልጆች።
አድገዋል፣ ትልቆች ናቸው።
አዎ፣ ትዳር ናቸው።
ባለትዳር ናቸው።
አድገዋል። በጣም እንጂ በእውነት።
ብዙ ምልሽ ነገር የለም ማርዬ። መቼም በዚህ ሙያ ውስጥ የኢትዮጵያ የባህል ሙዚቃ ሲነሳ ስምሽ አብሮ የሚጠራ ትልቅ ባለሙያ ነሽ። በሙያሽም ትልቅ አስተዋጽኦ አድርገሻል። ይህን ያለውም ሕዝብ ምስክርነት የሚሰጠው ነው እና እግዚአብሔር የተሟላና ጤና እድሜ ይጨምርልሽ። ጊዜሽን ሁሉ ወስደሽ እዚህ ድረስ መጥተሽ ከተመልካቾቻችን ጋር የህይወት ታሪክሽን ገጠመኝሽን ስላጫወትሽን ከልብ ነው የማመሰግነው። ቀሪ ህይወትሽ እንደው የሰላም የደስታ እንዲሆንልሽ እመኛለሁ። በጣም እግዚአብሔር ይስጥልኝ።
ተም እግዚአብሔር ይስጥህ፣ ተነ ሰራተኞችህ እግዚአብሔር ያክብርህ፣ የልጆችህ አባት ያርግህ።
አሜን አሜን።
ፈቃጅ አትጣ።
አሜን አሜን።
የተሟላ የተመቸ ስራ ይስጣችሁ ለሁላችሁ።
አሜን።
በጣም አመሰግናለሁ።
በጣም እግዚአብሔር ይስጥልኝ ማርዬ፣ እግዚአብሔር ይስጥልኝ።